تلاحظ الشريعة العدل والإنصاف في أحكامها، فتقدم قدر الزكاة فيما يحتاج إلى كفله ومشقته ومؤنته واختلاف حسب ذلك. በዚህ ሐዲስ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም አልአጅማዑ ጁባር፣ አጅማዕ ብሎ ማለት እንስሳ ማለት ነው። ላም፣ ግመሎች ወይ ፍየል፣ እነዚህ እርሻ ውስጥ ገብቶ የሚበሉት ነገር ሊኖር ይችላል። አንተ እየከለከልካቸው አምልጦ ገብቶ ሊበሉ ይችላሉ። ሆን ብለህ ለቀህባቸው የሰው እህል የሚበሉ አይነት አይደለም። ግን እየጠበክ እየከለከልክ ባለበት ሄደው ከገበሉ ያ ክፍያ የለበትም። እንደዚሁም ወልቢዕሩ ጁባር፣ አንድን ሰው ውሃ ቅዳ ብለኸው ጉድጓድ ውስጥ ገብቶ፣ የድሮ ያኒ ጉድጓዶች ጥልቅ ናቸው፣ ገብተው ነው ሰዎች ውሃ የሚያወጡት። ስለዚህ እዛ ውስጥ ገብቶ አደጋ ደርሶበት ቢሞት እሱም ያ ሰውዬ አዛዡ ምን የለበትም፣ ክፍያ የለበትም። ይሄንን አድርገሃል ብለህ ሊቀጣ ወይም ደግሞ ያንን ካሳ ክፈል ተብሎ አይባልም ማለት ነው። ወልሚዕደኑ ጂባር ወፊ ሪካዝ አልኹምስ፣ እንደዚሁም ደግሞ ከመሬት የሚገኝ ከንዝ ነው የሚባለው። ያኒ ስንቆፈር መሬት ውስጥ የተቀበረ ወርቅ ወይም ብር ያገኘን እንደሆነን ያ ኹምስ ይባላል ማለት ነው። አንድ አምስተኛውን ከዛ ላይ አውጥተን ዘካ እንሰጣለን ማለት ነው። ከነዚህ ሐዲስ ወይም ከዚህ ሐዲስ የምንማረው إنه لا ضمان في البهيمة إذا لم يكن صاحبها متصرفا فيها أو لم يرسلها ليلا، فإن تسبب صاحبها بما أتلفت أو أرسلها ليلا فأفسدت على الناس زرعهم فعليه الضمان. فقد قيد العلماء إطلاق هذا الحديث بأدلة أخرى بضمان المتسبب، وهو مذهب الجمهور. وذكر ابن دقيق العيد اختلاف العلماء في عموم الهدر، ووصل إلى القول بأن جناية البهيمة هدر إذا لم يكن ثمة تقصير من المالك أو ممن هي تحت يده، وقال: وينزل الحديث على ذلك. ታዲያ አንድ ሰው እንስሳ ያለው እንደሆነ፣ በአግባቡ ያሰራቸው የጠበቃቸው እንደሆነ፣ ከዛ አልፎ በሰው ንብረት ውስጥ ከገቡ እንግዲህ ያ ሰውዬ ክፈል አይባልም። ማታ አጥር ውስጥ አድርጎ አጥሩን ቆልፎባቸው በተኛበት ከዛ ወጥተው እሱ በማያውቀው ሁኔታ ያጠፉ ነገር ካለ በዚህ ምክንያት ሰውየው ክፈል አይባልም። አንደኛው أنه لا ضمان فيما أتلفت بئره أو معدنه إذا لم يكن مكرها النازل أو العامل أو عالما بأن في ذلك خطرا فغره ولم يعلمه. فإن أكرهه أحد على النزول في بئر أو الصعود لشجرة أو نحو ذلك أو لم يكرهه ولكن فيه خطر ولم يعلمه فعليه الضمان، لأن التلف حصل بسبب إكراهه أو تغريره. አንድ ሰው ጉድጓድ ውስጥ ገብተህ ውሃ አውጣ ተብሎ በገንዘብም ሊሆን ይችላል፣ በሌላም ነገር ተነጋግረው ያ በዛ ምክንያት ጉድጓድ ውስጥ ገብቶ አደጋ ቢደርስበት አዛዡ እዛ ጉድጓድ ውስጥ አደጋ እንደሚደርስበት የማያውቅ ከሆነ፣ ሁለተኛ ነገር ደግሞ ካላስገደደው፣ በግድ ግባ ካላለው ደማን የለበትም ማለት ነው። ደማን አሁንም ያ ሰውዬ አደጋ ቢደርስበት እዛ ጉድጓድ ውስጥ አንተ ይህንን ሰውዬ እዚህ ውስጥ ኮንትራት ከአንተ ጋር ተዋውሎ ነውና የገባው ክፈል አይባልም። ወይም ደግሞ እዚህ ዛፍ ላይ ወጥተህ ቴምሩን አውርድልኝ ብለህ ተዋውለሃል ከሰውየው ጋር፣ ያ ቴምሩ ላይ መውጣቱ ሰውየው ላይ አደጋ ያደርሳል ብለህ የማታውቅ ከሆነ ማለት ነው። ሁለተኛ ነገር ደግሞ ካላስገደድከው፣ በዛ ጉዳይ ላይ ስምምነት ካለ፣ ማስገደድ ከሌለ፣ ሁለተኛ ነገር ደግሞ አንተ የምታውቀው አደጋ አለመኖሩን እርግጠኛ ከሆንክ በዛ መሰረት ሰውየው እዛ ላይ ወጥቶ አደጋ ከደረሰበት አሁንም ምን የለበትም፣ ካሳ የለበትም ማለት ነው።
إنه يجب إخراج الخمس مما وجد من الكنوز قليلا كان الموجود أو كثيرا። እንደዚሁም ደግሞ ከመሬት የምናገኛቸው ከንዞች ድልቦች ማለት ነው፣ ሲቆፈር የሚገኝ ነገር ከዛ ኹሙስ 1/3 ሰደቃ እናወጣለን ማለት ነው ዘካ። خصه بعض العلماء بما عليه علامة كفار بأن يكون من زمن الجاهلية، وذكر الصنعاني قيدا ثانيا هو أن يكون في أرض موات أو ملك أحياه الواجد، فإن كان في أرض مملوكة فليس بركاز وإنما هو لقطة። እንግዲህ አንዳንድ ዑለማዎች የሆነ ቅድመ ሁኔታ አዘጋጅቷል። ይሄ በቁፋሮ የምናየው ነገር አንደኛው የማንም መሆን የለበትም፣ ያ ቦታ የማንም መሆን የለበትም ራሱ ከሆነ ወይም ደግሞ የሚያውቀው መሬት ነው። ለምሳሌ ሰውየው ባለቤቱ መሬት አለው። ይህንን መሬት ለ5 ዓመት አከራይቼ ያለው ይለዋል። ውል አላቸው። እዚህ መሬት ላይ ሲቆፍር ያገኛል። ይሄ ደግሞ ለቂጣ ነው። ምክንያቱም መሬቱ ባለቤት አለው፣ የተገኘው በዛ ሰውዬ መሬት ላይ ነው። ስለዚህ ከመሬት እንደተገኘ ማንኛውም እቃ ማለት ነው። ስለዚህ ማሳወቅ አለበት። አሳውቆ ያ ንብረት የማንም አለመሆኑ አንድ አመት ሙሉ ታይቶ ማንም ያንን የሚጠይቅ ሰው ከሌለ ነገ ከነገ ወዲያ ሰው ጠያቂ በሚመጣበት ጊዜ እመልሳለሁ በሚል ንያ ይወስደዋል ማለት ነው፣ ይጠቀመዋል። ነገር ግን በማንኛውም ወቅት ባለቤት መጥቶ እኔ እንደዚህ አይነት ቦታ ላይ የቀበርኩት ንብረት ነበረ፣ ማግኘትህን ሰምቻለሁ፣ ማስታወቂያ ማውጣትህን ሰምቻለሁ እና የኔ ነው ብሎ ካለ ትጠይቀዋለህ። ምን አይነት ነው? በምን አይነት እቃ ውስጥ ነው ያስቀመጥከው? መጠኑ ምን ያህል ነው? ምንድነው ነገሩ? እነዚህን ነገሮች ትጠይቅና በእርግጠኝነት ያ ነገር የሱ መሆኑን እርግጠኛ ከሆንክ ትመልሳለህ። ተጠቅመኸውም ከሆነ በአንተ ዕዳ ውስጥ ነው የሚሆነው ማለት ነው። እንደ ለቂጣ ነው የሚሆነው ማለት ነው። أن يخرج الخمس من حين يجده كما هو ظاهر الحديث، فإن النماء فيه متكامل وما يتكامل فيه النماء لا يعتبر فيه الحول، فإن الحول مدة مضروبة لتحصيل النماء. قال النووي: وعدم اشتراط الحول بالركاز إجماع. እንግዲህ ዘካ የምናወጣው ከገንዘብ ላይ ሁለት ነገሮች ሲሟሉ ነው። አንደኛው ኒሳብ መሙላት ነው። ማለት መጠኑ የታወቀ መጠን አለ። ወርቅ 85 ግራም የሚሆን ያህል ወርቅ ያለው እንደሆነ ያ ወርቅ ደግሞ አንድ አመት ሙሉ ከሱ ጋር የቆየ 85 እና ከዛ በላይ የሆነ ወደ ገንዘብም ከቀየር 85 ግራም ወርቅ ሊገዛ የሚችል ገንዘብና ከዛ በላይ እንደዚሁም ደግሞ አንድ አመት ከሱ ጋር የቆየ እነዚህ ሁለቱ ነገሮች ሲሟሉ በአመቱ ምን ይወጣል? 2.5 ዘካ ያወጣል ማለት ነው። ከመሬት የሚያገኘው ነገር ግን መጠኑ ትንሽም ሆነ ብዙ ይወጣል። አንደኛ። ሁለተኛ ነገር ደግሞ አንድ አመት መቆየት አይባልም። በተገኘበት ኹሙሱ ወይም አንድ አምስተኛ ይወጣል ማለት ነው። الظاهر من الحديث أنه يخرج منه لا من قيمته سواء كان من ذهب أو فضة أو نحاس أو حديد أو غير ذلك። ከዚህ ሐዲሱ ደግሞ በግልጽ የምንረዳው ምንድነው? ከተገኘው ነገር ላይ ነው አንድ አምስተኛው የሚወጣው። ወርቅ ከሆነ አምስት ቦታ ከፍለን አንድ አምስተኛው፣ ብርም ከሆነ እንደዛው፣ እንደዚሁም ደግሞ ብረትም ከሆነ ወይም ሌላ ነገር ከሆነ ያገኘነው ከዛው ከተገኘው ዕቃ ላይ ነው እንጂ ወደ ገንዘብ ቀይረን አይደለም ማለት ነው። أن الزكاة لا تخرج إلا من نصاب محدود فما فوقه. أما الركاز فيخرج الخمس من قليله أو كثيره. أو ቅድም እንዳልነው ዘካት ሁለት ነገሮች መሟላት አለባቸው ብለን መጠኑ የተወሰነ ደረጃ መድረስ አለበት። ከዛ ደግሞ አንድ አመት መቆየት አለበት። ሪካዝ የተባለው ደግሞ ከመሬት የሚገኘው ነገር ማንኛውም መጠን ያለው አነስተኛም ሆነች ብዙም ሆነ ይወጣል ማለት ነው። በጊዜም ደግሞ አንድ አመት መቆየት የለበትም ማለት ነው። مصرف الركاز مصرف الفيء في المصالح العامة، والزكاة تصرف في الأوجه الثمانية المعروفة. ሪካዝ የሚሰጠው ያኒ እንደ ዘካት አይደለም። ዘካት ለነዛ ስምንት ሰዎች ብቻ ናቸው። إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله ብሎ አላህ ያስቀመጣቸው እነዛ ስምንቶቹ ሰዎች ለነዛ ብቻ ነው የሚሰጠው። ሪካዝ ግን المصالح العامة ለአጠቃላይ ለምእመናን የጋራ ጥቅም በሚውል ጉዳይ ላይ ይውላል ማለት ነው። ውሃ መቆፈሪያ፣ ጉድጓድ ለመቆፈሪያ ይጠቀማል። ወይ ቤተ ልማል ተገብቶ ያኒ ለሙስሊሞቹ በጋራ የሚጠቀሙበት ነገር ላይ ይውላል ማለት ነው። አቡ ሁረይራ ረዲየላሁ ተዓላ አንሁ በዘገቡት በዚህ ሐዲስ ደግሞ ሁለተኛው ሐዲስ قال: بعث رسول الله صلى الله عليه وسلم عمر على الصدقة، فقيل: منع ابن جميل وخالد بن الوليد والعباس عم النبي صلى الله عليه وسلم. فقال رسول الله صلى الله عليه وسلم: ما ينقم ابن جميل إلا أن كان فقيرا فأغناه الله تعالى، وأما خالد فإنكم تظلمون خالدا، فقد احتبس أضراعه وأعتاده في سبيل الله، وأما العباس فهي علي ومثلها. ثم قال: يا عمر، أما علمت أن عم الرجل صنو أبيه؟ رواه البخاري ومسلم. አጠቃላይ ማዕና ለዚህ ሐዲስ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ዑመር ብን አልኸጣብን ረዲየላሁ ተዓላ ዐንሁ ዘካ እንዲሰበስቡ ይልኳቸዋል ማለት ነው። በነቢዩ ዓለይሂ ሰላቱ ወሰላም ዘመን የተለያዩ ሰዎች አንተ ከዚህ አካባቢ ሰብስብ፣ አንተኛው ከዚህ አካባቢ፣ አንተኛው ከዚህ አካባቢ ተብሎ ሄደው ሰብስበው ይመጣሉ። ያ የተሰበሰበውን ነቢዩ ዓለይሂ ሰላቱ ወሰላም ያከፋፍላሉ ማለት ነው፣ አላህ ስብሓነሁ ወተዓላ ባሳያቸው መሰረት። ታዲያ ዑመር ብን አልኸጣብን ረዲየላሁ ተዓላ ዐንሁ በላኩበት፣ فجاء عمر إلى العباس ابن عبد المطلب رضي الله تعالى عنه وخالد بن الوليد وابن جميل رضي الله تعالى عنهم أجمعين يريد منهم الزكاة. ወደ እነዚህ ሰዎች መጣ። ወደ ኢብኑ አልዓባስ የነቢዩ ዓለይሂ ሰላቱ ወሰላም አጎት ናቸው። ኻሊድ ኢብኑ አልወሊድ እና እንደዚሁም ደግሞ ኢብኑ ጀሚል የተባሉት ዘካን ስጡ ማለት ነው። ፈመነዑ አዳአሃ፣ እንግዲህ ከለከሉት። ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ አልሰጡትም የተጠየቁትን። فجاء عمر إلى النبي صلى الله عليه وسلم يشتكي هؤلاء الثلاث። እንግዲህ ከሌሎች ከሰበሰበ እነዚህ ከለከሉኝ ብሎ ለነቢዩ ዓለይሂ ሰላቱ ወሰላም አቤት ይላል ማለት ነው። فقال النبي صلى الله عليه وسلم: أما ابن جميل له من العذر في منعها إلا أنه كان فقيرا فأغناه الله، فقابل نعمة الله كفرا وشكره نكرا። ታዲያ ኢብኑ ጀሚል የተባለው እንደው ምክንያት የለውም፣ መከልከሉ ላይ ምንም ምክንያት የለውም። አላህ ድሃ ከነበረበት ጊዜ ጀምሮ፣ ከድሃ ከነበረበት መጥቶ ገንዘብ ሰጠው፣ ሀብታም አደረገው። ማመስገን ሲገባው የንብረት ደግሞ ምንድን ነው? ዘካውን ማውጣት ነው። በማውጣት ማመስገን ሲገባው ያንን በመከልከሉ ያኒ ወንጀለኛ ሆነ፣ ዑዝር የለውም በመከልከሉ። وأما خالد فإنكم تظلمونه بقولكم منع الزكاة። ኻሊድንማ ረዲየላሁ ተዓላ ዐንሁ ዘካን ከለከለ በማለታችሁ በድላችሁታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። وقد احتبس أضراعه وأعتاده في سبيل الله።
እንግዲህ ኻሊድ ኢብኑል ወሊድ ረዲየላሁ ተዓላ አንሁ ራሱንና እንደዚሁም ደግሞ መሳሪያውን ፈረሱንም መሳሪያውንም ለማን ነው ያሰረው? እሱ ለአላህ ነው። በአላህ መንገድ ላይ ነው ሁል ጊዜ እሱ ጁንዱላህ ነው፣ የአላህ ስብሓነሁ ወተዓላ ያኒ ወታደር ነውና በተጠየቀበት ቦታ ቀድሞ ነው የሚደርሰው። እሱ ለራሱ ንብረቱን ለማስሮታል፣ ለአላህ ስብሓነሁ ወተዓላ ብለው አስሯል። فكيف يقع منع الزكاة من رجل تقرب إلى الله تعالى بإنفاق ما لا يجب عليه ثم هو يمنع من أوجبه الله عليه فإن هذا بعيد። ለዚህ የዚህ አይነት ሰው ራሱን አሳልፎ ለአላህ የሰጠ ግዴታ ያደረገበትን እንዴት ይከለክላል ብላችሁ ትላላችሁ? በዚህ በድላችሁታል ኻሊድ ኢብኑል ወሊድን አሉ ነቢዩ ዓለይሂ ሰላቱ ወሰላም። وإما لأنه جعلها أدوات قنية يستعملها في الجهاد፣ ወይም ያንን ንብረቱን በጂሃድ ላይ በሚጠቀመው ነገር ላይ ነው የሚያውለው። والأشياء التي للقنية ليس فيها زكاة لأنها ليست من الأموال النامية بالتجارة وغيرها። ስለዚህ ለዘካት ለጂሃድ የምንጠቀምባቸው ነገሮች ለቲጃራ ወይም ለንግድ ያቀረብናቸው ነገሮች ስላልሆኑ ዘካ የለባቸውም። وأما العباس رضي الله تعالى عنه فقد تحملها صلى الله عليه وسلم عنه። ዓባስን በተመለከተ ግን እኔ ስለሱ ተቀብያለሁ ወይም ተሸክሜለታለሁ። ምክንያቱም አጎታቸው ናቸው ለነቢዩ ዓለይሂ ሰላቱ ወሰላም። ويحتمل أن ذلك لمقامه ومنزله ويدل عليه قوله صلى الله عليه وسلم أما علمت أن عم الرجل صنو أبيه، وإما لأنه قد قدم زكاته لعامين فقد تسلمها النبي صلى الله عليه وسلم። ወይ ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው በሱ ቦታ ከፍለውለታል፣ ወይም ደግሞ አልዓባስ ረዲየላሁ ተዓላ አንሁ ቀድሞ የ2 ዓመት ዘካ ሰጥተዋል። ያንን ነቢዩ ዓለይሂ ሰላቱ ወሰላም ያውቁት ነበረ። ስለዚህ እኔ ሰጥቻለሁ ወይም ደግሞ እኔ ተሸክሜለታለሁ ብሎ ማለት ቀድሞ ሰጥተዋልም ማለት ሊሆን ይችላል። ስለዚህ ዓሙ ነቢ ሰለላሁ ዐለይሂ ወሰለም የነቢዩ ዓለይሂ ሰላቱ ወሰላም አጎት፣ አጎት ብሎ ማለት የአባት ብጤ መሆኑን አታውቅም ወይ ብለው አሉት ማለት ነው ዑመርን ረዲየላሁ ተዓላ ዐንሁ። ويدل عليه ما ورد بسند ضعيف عن ابن مسعود رضي الله تعالى عنه أن النبي صلى الله عليه وسلم تعجل من العباس صدقته سنتين. ሌላ ደዒፍ በሆነ ሐዲስ ያኒ ከመስዑድ ረዲየላሁ ተዓላ ዐንሁ የመጣ ዘገባ አለ። ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ከአልዓባስ የ2 ዓመት ሰደቃ ቀድሞ ወስደዋል ማለት ነው። ስለዚህ ዘካ አላህ ያወጀበብህን የዘንድሮ ሲደርስብህ ማውጣት ትችላለህ። ለሚቀጥለውም ዓመትም ብለህ ዘንድሮ ላይ ሆነህ መስጠት ትችላለህ ማለት ነው። መስጠት ትችላለህ። በሚቀጥለው ዓመት ላይ ገንዘብህ ከጨመረ ከዛ ከጨመረው ላይ ብቻ ነው እንጂ የምትከፍለው፣ የከፈልከው ምን አይሆንም፣ ዘካ የለበትም ማለት ነው። ከዚህ ሐዲስ የምናገኛቸው ትምህርቶች ምንድን ናቸው? መሽሩዕየቲ ባዕት ልኢማሚ አሱዓህ ሊጅባየት ዘካት። ኢማም የሆነ ሰው፣ መሪ የሆነ ሰው ዘካን ለመሰብሰብ ሰዎችን ያኒ መርጦ መላክ እንደሚቻል ነው። በዛን ጊዜ ነቢዩ ዓለይሂ ሰላቱ ወሰላም አንዱ የዘካ መሰብሰቢያ መንገድ እነዚህን ሰዎች በመላክ ነው። ስለዚህ አላህም ስብሓንሁ ወተዓላ እነዛ ዘካ ከሚሰጣቸው ሰዎች ከቆጠራቸው ወልዓሚሊና ዐለይሃ ብሏል። አልዓሚሊና ዐለይሃ ብሎ ማለት ምን ማለት ነው? እነዚህ ሄዶ ዘካን የሚሰበስቡ ሰዎች ናቸው። ሄደህ እንደዚህ የምታመጣው ነገር አይደለም። ረዥም መንገድ ሊሆን ይችላል። 3 ቀን፣ 4 ቀን፣ ሳምንት የሚያስኬድ መንገድ ሊሆን ይችላል። መንደሮቹ ብዙ ናቸው። ስለዚህ ሄደህ ከዛ ሁላ ሰብስበህ ቤትህ ስትመጣ ረዥም ጊዜ ወስደሃል። ለዛ ለሰራህበት የሚከፈልህ ከዚሁ ከዘካ ገንዘብ ነው። እና አንደኛው እነዚህን ሰዎች መርጦ ያኒ ማስቀመጥ እንደሚቻል ነው።
جواز شكوى من امتنع من الزكاة إلى من يجبره على أدائها ومثله في الشكوى على كل ممتنع عن واجب أو فاعل محرم። እንግዲህ አንድ ሰው ዘካን የከለከለ እንደሆነ ለሚመለከተው አካል ያንን ሰው አስገድዶ መቀበል ወደሚችለው አካል ሄደህ አቤት ማለት እንደሚቻል ነው። ምክንያቱም ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥቶ ሲናገሩ እኔ አልቻልኩምና እርሶ ተቀበሉ ነው። ስለዚህ ሌላም ግዴታ የሆነን ነገር የማይፈጽም ሰው ወደ ኃላፊ ሄደን አቤት ማለት ይሄ ሰውዬ ይህንን ግዴታውን አይፈጽምም ብሎ አቤት ማለት ይቻላል። ያንን ግዴታ እንዲፈጽም ይደረጋል ማለት ነው። ለምሳሌ የቤት ወጪ አይሰጥም። ሚስት ይህንን ጉዳይ ልጆች አሏት፣ ሰውየው አይከፍላትም። ወደ ቃዲ ሄዳ ትናገራለች ማለት ነው። እንዲያስከፍላት ማለት ግዴታ ነው፣ ለቤተሰብ ወጪ ማውጣት ማለት ነው። ሌላም ሌላም ግዴታ የሆኑ ነገሮችን የማይፈጽም ሰው ወደ ኃላፊ ሄዶ ያንን ግዴታውን እንዲወጣ፣ ወይም ደግሞ አንድን ሐራም በግልጽ የሚሰራ ከዛስ ጉዳይ ላይ ሰዎች ሊከለክሉት ካልቻሉ ያንን ሰው ሊከለክል ወደሚችለው አካል መናገር ነው ማለት ነው። ስለዚህ ልጅ ሲያጠፋ ልጅን አንተ መንካት ካልቻልክ ለአባትየው መናገር ነው፣ ለእናት ለቤተሰብ መናገር ነው። አልፎ እንግዲህ እንደዚሁ በግልጽ ጥፋት የሚያጠፋ አባትና እናት የሚቀጣበት ደረጃ አይደለም፣ ትልቅ ሰው ነው። ስለዚህ ለማን ይነገራል? ለኃላፊ ይነገራል ማለት ነው። በሙስሊም በሚተዳደሩበት ሀገር ያ ኃላፊ ወይም ቃዲ ምን ያደርገዋል? ያኒ ከዛ ስራ እንዲቆጠብ ይገስጸዋል ማለት ነው። قبح من جحد نعمة الله عليه شرعا وعقلا። አላህ ስብሓንሁ ወተዓላ የሰጠውን ጸጋ የካደ ሰው ክፋትን ይመለከታል። እዚህም ላይ ኢብኑ ጀሚል ምንድን ነው አላህ ደሃ ከነበረበት ገንዘብ ከሰጠው በኋላ ዘካ አውጣ ሲባል እምቢ ማለቱ ያንን ነው የሚያመላክተው። ነቢዩ ዓለይሂ ሰላቱ ወሰላም ያንን ነው የኮነኑት ማለት ነው። أما ينتقم ابن جميل أن كان فقيرا فأغناه الله تعالى። ምንም ሌላ ዑዝር የለው። ደሃ ነበረ፣ አላህ ገንዘብ ሰጠው። ያንን ማመስገን ሲገባው ያንን ምስጋናውን ካደ። ስለዚህ ያ በአቅልም ወይም ደግሞ በአእምሯችንም ጥሩ ነገር አይደለም። አላህ ሰጥቶ ሲያበቃ ከዛ ከሰጠህ ነገር ላይ ደግሞ ትንሿን ለድሃ ስጥ ብሎ ሲል መከልከልህ ያኒ ለአቅልም የከፋ ነው፣ በሸሪዓም የከፋ ነው ማለት ነው። جواز جعل الأشياء وقفا لله تعالى وفي سبيله። ያኒ ያንተ ያስከውን ጉዳይ ለአላህ ብለህ ወቅፍ ማድረግ እንደምትችል ነው። ይሄም በኻሊድ ብን ልወሊድ ረዲየላሁ ተዓላ አንሁ ንብረትን በተመለከተ ነው። ያለውን ነገር ሁላ እሱ ለማን ነው ያለው? ለአላህ ስብሓንሁ ወተዓላ ሰጥቻለሁ ብሎ ከዛ ላይ ነው በአላህ መንገድ ላይ ያውላል። አንድ ወይ ለራሱ ነው ወይ እሱ የሚመራው ጦር ውስጥ መሳሪያ ሰይፍ የሌለው ሰው ካለ ሰይፍ ያሰራለታል። ፈረስ የሌለው ከሆነ ሌላ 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 አስፈላጊ የሆነ ነገር ከዛ ላይ ነው የሚሰራና የሚሰጠው ማለት ነው። ከዛ ወቅፍ አድርጓል ማለት ነው። أما الاعتذار عن العباس فيحتمل إفادة جواز تعجيل الزكاة ويحتمل إفادة جواز تحمل الزكاة عمن وجبت عليه ويبعد أن يمنع العباس الزكاة لغير عذر. ታዲያ የዓባስ የነቢዩ ዓለይሂ ሰላቱ ወሰላም አጎት ረዲየላሁ ተዓላ ዐንሁ መከልከል አንደኛው ወይ ቀድሞ ዘካቱን መስጠቱ ነው። በዛ በኢብኑ መስዑድ ረዲየላሁ ተዓላ ዐንሁ ደዒፍ ሐዲስ ላይ እንደተጠቆመው ማለት ነው። ወይም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ስለሳቸው ኃላፊነት ወስደው መሄዳቸው ነው። ስለዚህ እኔ ነኝ ኃላፊነት የወሰድኩት። ሌላው እንግዲህ ኢብኑ አባስን የመሰለ ትልቅ ሰሓቢ ረዲየላሁ ተዓላ ዐንሁ አላህ ግድ ያደረገበትን ዘካት ይከለክላል ማለት ደግሞ የሚርቅ ነገር ነው ማለት ነው። تعظيم العم وكبير حقه لأنه بمنزلة الأب። አጎት የአባት ወንድም ደረጃው ከፍ ያለና በአባት ወይም ደግሞ በአባት ጋር ሆኖ የሚመጣ መሆኑን ነው ከሐዲሱ ደግሞ የምንረዳው ማለት ነው። ቀጥሎ ያለው ሐዲስ ዓብዱላህ ኢብኑ ዘይድ ኢብኑ ዓሲምን አልማዚኒ ረዲየላሁ ተዓላ ዐንሁ የዘገቡልን ሐዲስ ነው። لما أفاء الله سبحانه وتعالى على نبيه صلى الله عليه وسلم يوم حنين قسم في الناس وفي المؤلفة قلوبهم ولم يعط الأنصار شيئا، فكأنهم وجدوا في أنفسهم إذ لم يصبهم ما أصاب الناس، فخطبهم فقال: يا معشر الأنصار، ألم أجدكم ضلالا فهداكم الله بي، وكنتم مفترقين فألفكم الله بي، وعالة فأغناكم الله بي، كلما قال شيئا قالوا: الله ورسوله أمن. قال: ما يمنعكم أن تجيبوا رسول الله صلى الله عليه وسلم؟ قالوا: الله ورسوله أمن. قال: لو شئتم لقلتم جئتنا كذا وكذا، ألا ترضون أن يذهب الناس بالشاة والبعير وتذهبون بالنبي إلى رحالكم؟ لولا الهجرة لكنت امرأ من الأنصار، ولو سلك الناس واديا أو شعبا لسلكت وادي الأنصار وشعبها، الأنصار شعار والناس دثار، إنكم ستلقون بعدي أثرة فاصبروا حتى تلقوني على الحوض. رواه البخاري ومسلم. ሑነይን ላይ፣ ሑነይን ብሎ ማለት ነቢዩ ዓለይሂ ሰላቱ ወሰላም ወደ 10,000 ጦር ይዞ ነው መካን ለመክፈት የወጡት። የመካን ጦርነት ደግሞ አጀማመሩ ምንድን ነበር? ቀድሞ ነቢዩ ዓለይሂ ሰላቱ ወሰላም ከቁረይሾች ጋር የሁደይቢያ ዓመት ላይ የሚባለው፣ ያኒ በሁደይቢያ ቦታ ላይ ከቁረይሾች ጋር ውል አድርገው ነበር። ዑምራ ለማድረግ 1400 አካባቢ ሰሓቦችን ይዘው ያኒ ዑምራ ለማድረግ ሄዱ። ለበይከ ዑምራ ብለው ማለት ነው። ምንም የጦር መሳሪያ አልያዙም፣ የራሳቸውን የሚከላከሉበት ሴፍ ካልሆነ በስተቀር ማለት ነው። እንደሌላ ሰው ጦርነት በሚሄድበት ጊዜ የሚያደርገውን አላደረጉም። ነገር ግን ወደ መካ በሚጠጉበት ጊዜ ሁነይን የሚባል ቦታ ላይ ሲደርሱ ቁረይሾች አትገቡም ብለው ከለከሏቸው ማለት ነው። እንግዲህ ቁረይሽ የዛ ቤት ኃላፊ ነች፣ ቤቱላህ በወቅቱ ማለት ነው። ስለዚህ ማንም ይምጣ የአላህን ቤት ጠዋፍ አድርጎ ለሚመለስ ሰው አይከለክሉም። ይሄ በእምነታቸው በባህላቸው የታወቀ ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ሲመጡ ከለክሉም አይገባም ማለት ነው። በእምነታቸውም የተለያየ ቢሆን ቤቱላህን አስቦ የመጣ ሰው ከዛ መከልከል ትልቅ ወንጀል ነው፣ በአረቦች እምነት ማለት ነው፣ ቅድመ እስልምና። ነገር ግን በእሳቸውና በቁረይሾች መካከል ደግሞ ጦርነት አለ። የሰላም ሁኔታ አይደለም። ከዓመት በፊት በ5ኛው ዓመተ ሂጅራ 10,000 በላይ ጦር ይዞ አቡ ሱፊያን መጥቶ መዲና ሊወራት በመጣበት ሁኔታ ያኒ ኸንደቅን ያችን ጉድጓድ ቆፍሮ እንዳይገቡ የተከለከሉበት፣ ከዛም በኋላ አላህ ስብሓነሁ ወተዓላ ንፋስ ለቆባቸው እርስ በርስ ደግሞ መተማመናቸውን አንስቶባቸው አቡ ሱፊያን የተመለሱበት ሁኔታ አለ። ምንም ነገር ሳያገኙ ማለት ነው። ጦርነትም ሳያደርጉ ተሸንፈው ነው የተመለሱት። ስለዚህ በዚህ አይነት ሁኔታ እያሉ በአመቱ መጡ ነቢዩ ዓለይሂ ሰላቱ ወሰላም ምንም እርቅም ሳይደረግ ምንም ሳይደረግ።
ብናስገባቸው ወደ መካ አረቦች ምን ይለናል? ያው ቁረይሽ ተሸነፈች፣ ሙሐመድ ሰለላሁ ዐለይሂ ወሰለም ከነ ባልደረቦቹ መካ ገባ እንባላለን። ስለዚህ ምን እናድርግ? ብንከለክል ደግሞ ቁረይሽ ደግሞ ከለከለች፣ ጦርነት ያልፈለጉትን ጠዋፍ አድርጎ ለመመለስ የሚፈልጉትን ሙሐመድንና ባልደረቦቹን ከለከለች ተብሎ ደግሞ መባልን ፈሩ። አጣብቂኝ ውስጥ ገቡ። ስለዚህ ድርድር ጋር ውስጥ የሆኑ ማለት ነው። ድርድር ሲያደርጉ እንግዲያውስ ዘንድሮን ተመለሱና በሚቀጥለው ዓመት ኑ ብሎ ተባለ። እንግዲህ ዘንድሮን መለስን ለማለት አልከለከልንም ለማለት ደግሞ next የሚቀጥለው ዓመት ላይ ኑ። በዚህ ጊዜ ከተዋዋሉት ውሎች ውስጥ አንዱ እንግዲህ ከኛ አሉ ቁረይሾች ሰልሞ ወደ እናንተ የመጣ እናንተ ላታስጠጉት፣ እናንተ ላታስጠጉት፣ እንደዚሁም ደግሞ ከናንተ ከፍሮ ወደኛ የተመለሰ ደግሞ እኛ ልናስጠጋው። በዚህ ተስማምቷል ነብዩ አለይሂ ሰላቱ ወሰላም። ሌላው በእኛ ከለላ ስር መሆን የሚፈልግ ሌላ የአረብ ጎሳ ካለ እኛ ከለላ ስር ነው ያለው። እነዛን እኛ ከለላ የሰጠናቸው ወይም ከኛ ጋር ትብብርን የፈጠሩት ሰዎች መንካት ብሎ ማለት እኛን እንደ መንካት ነው። እንደዚሁም በነቢዩ ዓለይሂ ሰላቱ ወሰላም ወይም በሙስሊሞቹ ከለላ ስር መሆን የፈለገ ሌላ የአረብ ጎሳ ካለ ያ የእስላሞቹ ከለላ አለው፣ የሙሐመድ ሰለላሁ ዐለይሂ ወሰለም ከለላ አለው። እነሱን መንካት ማለት ሙስሊሞቹን መንካት ነው የሚል አንድ ውል አለ ማለት ነው። እዚህ ድረስ ነው እንግዲህ። ከዚህ ሌሎችም ውሎች አሉ፣ ግን ይሄ ነው ዋናው ወደ ጦርነቱ ያመራው። ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ውል አድርጎ በሚመለሱበት ጊዜ አላህ ሱብሓነሁ ወተዓላ ኢና ፈተሕና ለከ ፈትሐን ሙቢና የምትለውን ሱረቱል ፈትሕን አወረደላቸው። ግልጽ ትልቅ የሆነን ግልጽ የሆነን መክፈትን ከፈትንሎት ነው ያላቸው አላህ ሱብሓነሁ ወተዓላ። ያንን ስምምነት እንደ ፈትሕ ነው የቆጠረው አላህ ሱብሓነሁ ወተዓላ። ያንን ሰሓቦቹ በዛ አልተረዱትም ነበር። አወ ፈትሑን ሁ ያ ረሱሉላህ፣ ይሄ በእርግጥ ትልቅ መክፈት ነው እንዲያገኘ ነው? አዎ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም ሰላም ነው። በዛች 2 ዓመት ውስጥ ብዙ ሰው ሰለመ። ሁደይቢያ ላይ እንግዲህ 1400 ሰሓባ ነው ይዞ የመጡት። ነገር ግን ከ2 ዓመት በኋላ 8ኛው ዓመተ ሂጅራ ላይ መካን ጦርነት ለማድረግ ሲሄዱ 10,000 ጦር ይዞ ነው የሄዱት። ያ ሁላ ሰው ከየት የመጣ ነው? በዚህ 2 ዓመት ውስጥ በሰላም ጊዜ ዳዕዋ ተደርጎ ወደ እስልምና የገባ ነው። በጦርነት አይደለም። በሰላም ጊዜ ዳዕዋ ለማድረግ ሰላም ስለተፈጠረ በሰላም ጊዜ ብዙ ሰው ወደ እስልምና ገባ። ስለዚህ ቁረይሾች ስር ያለች ጎሳ እንደዚሁም በሙስሊሞች ስር ያለ አንድ ጎሳ ሁለቱ ይጣላሉ። ይሄ ችግር የለውም፣ ሙሉ ላይ ምንም ችግር የለውም። ሌላ በቁረይሽ ስር የገባና በሙስሊሞች ስር ያለ የገባ እርስ በርስ ቢዋጉ ያ የሁለቱ ተዋዋዮች ችግር አይደለም። ነገር ግን ተደርበው ይሄኛውን ወይም ሙስሊሙ ተደርቦ እነዛኞቹን ከወጉ ችግር አለ ማለት ነው። ምን ሆነ? እዚህ የሙስሊሞቹ ከለላ ስር የገቡት ጎሳና በቁረይሾቹ ከለላ ስር ያለ ጎሳ ሲጣሉ ቁረይሽ ተደርባ ወጋች ይሄኛውን ጎን። ያ ጎሳ ሮጦ መጣ መሪው ወደ ነብዩ ዓለይሂ ሰላቱ ወሰላም። ውል ፈረሰ፣ ቁረይሽ ተደርባ ምን ሆነች? ወጋችን። ይሄኔ ነብዩ ዓለይሂ ሰላቱ ወሰላም መካን ለመውረር 10,000 ጦር ይዞ ሄዱ ማለት ነው። 10,000 ጦር። እንግዲህ የመካ ጦርነት ሲጀመር ሰዎች እስልምናን እምቢ ብሎ እስልምናን ለማስያዝ አልነበረም። በሙስሊሞችና በቁረይሾቹ መካከል ያለ ውል በመፍረሱ ያንን ቅጣት ሊቀጡ ነው የተነሱት። በዛም 10,000 ጦር መምጣቱን ሲያዩ አቡ ሱፊያን ቀደም ብሎ ከመካ ወጥተው የነቢዩ ዓለይሂ ሰላቱ ወሰላም ያረፉበትን ካምፕ አዩ። አልዓባስ ረዲየላሁ ተዓላ አንሁ አምጥተው ከነቢዩ ሰላም ጋር አገናኟቸው። እንግዲህ መከሯቸው።
የአልአባስ ቤት የገባ፣ የአባ ሱፊያን ቤት የገባ ሰላም ነው፣ አይነካም። በመካ ቤቱላህ ያኒ ቤት ላይ ያለ እጁን እዛ ላይ ያደረገ ሐረም ውስጥ የገባ አይነካም። እንደዚሁም ቤቱ ውስጥ የተቀመጠ ያልወጣ እሱም አይነካም አሉ። ይህንን አውጅ። ከዛ ውጪ እኛ የምንዋጋው እኛን የሚዋጋን ሰው ብቻ ነው። ስለዚህ ቤት ውስጥ ከተቀመጥክ ወይም የአቡ ሱፊያን ቤት ውስጥ ከገባህ ወይም ቤቱላህ ከገባህ አትነካም አሉ ነቢዩ ዓለይሂ ሰላቱ ሰላም። አባ ሱፊያን ይህንን ይዘው ወደ መካ ተመልሶ ይህንን አወጁ። አብዛኛው ሰው በየቤቱ ተቀመጠ። ሌላው ሐረም ውስጥ፣ ሌላው አቡ ሱፊያን ውስጥ ሆነ። በሰላም ነው የገቡት። ኻሊድ ኢብኑል ወሊድ ረዲየላሁ ተዓላ አንሁ የገቡበት አቅጣጫ ላይ ትንሽ ወጣቶች resist ያደረጉበት ወይም የተከላከሉበት ሁኔታ ነው ያለው እንጂ ጦርነት አልተደረገም። በዛ አይነት ሁኔታ መካ በማ እጅ ገባች? በነቢዩ ዓለይሂ ሰላቱ ወሰላም እና በባልደረቦቹ እጅ ገባች። ከዚህ በኋላ ሁነይን የሚባል ከመካ የወጣ ሌላች መንደር አለች። እዛም ጎሳ አሉ። እነዚህ ጎሳዎች resist ለማድረግ ለመፋለም ከነቢዩ ዓለይሂ ሰላቱ ወሰላም ጋር ምን አደረጉ? ቆርጠው ተቀመጡ። ነቢዩ ዓለይሂ ሰላቱ ወሰላም ያንን ነገር እንዲተው ቢመክሯቸውም አሻፈረኝ አሉ ማለት። ስለዚህ ለውጊያ ወጡ። 12,000 ጦር ይዞ 10,000 የመጡት ናቸው። 2,000 ደግሞ ከዚሁ አሁን ከሰለሙ ሰዎች ገብተው ሄዱ ማለት ነው። አሁን በዛን ጊዜ ጦርነቱን ሲያሸንፉ ያገኙት ምርኮ ነበረ። ከዛ ከተገኘው ምርኮ ላይ ነው አሁን እንግዲህ የተከሰተው ይሄ ታሪክ። التقى المسلمون بالمشركين في حنين። ሙስሊሞቹ ይህንን 12,000 ጦር ይዘው ሁነይን የሚባል ከመካ የወጣ ቦታ ላይ ነው ከእነሱ ጋር ጦርነት ተገጠመ። فكانت الهزيمة على المشركين፣ ሙሽሪኮቹ ተሸነፉ። فغنم المسلمون أموالهم፣ ከዛ ምርኮ ተገኘ ማለት ነው፣ ንብረትም ተገኘ። وكان قد صحب النبي صلى الله عليه وسلم في هذا الغزاة قوم من سادات العرب። ታዲያ ነቢዩን ዓለይሂ ሰላቱ ወሰላም ተከትሎ ከወጡት ውስጥ ትላልቅ የቁረይሽ ወይም የአረብ መሪዎች አሉ፣ የጎሳ መሪዎች الذين أسلموا ولما يدخل الإيمان في قلوبهم፣ እስልምና አሁን ነው የገቡት ማለት ነው። ፈትሕ መካ በቅርቡ ነው የተደረገው። በዛ በአጭር ጊዜ ውስጥ ነው ወደዛ የሄዱት። ስለዚህ እስልምና ኢማን ልባቸው ውስጥ ገብቶ አልተደላደለም። አዲስ ናቸው፣ ለእስልምና አዲስ ናቸው፣ ህግጋቱንም አያውቁም። እነዚህን ሰዎች ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ፈአዕጣሁም عطية جزيلة ليتألفهم على الإسلام فينكف بسبب ذلك شر كبير عن المسلمين وليرغبوا في الإسلام። ስለዚህ እነዚህን ትላልቅ የአረብ ጎሳ መሪዎች ብዙ ከምርኮ ላይ ከተገኘ ብዙ ንብረት ተሰጣቸው። አንደኛ እስልምናን እንዲወዱ፣ ሁለተኛ በዛ ምክንያት እነሱ ከእስልምና ከሙስሊሞቹ ላይ ሸራቸውን እንዲይዙ ማለት ነው። ፈየድኹሉ መዓሁም አሻኢሩሁም፣ መሪዎቹ በዚህ ደረጃ ሲከበሩና ሲላቁ የእነሱም ጎሳ ያለ ጦርነት ወደ እስልምና ይገባል። ወለም ዩዕጢ ልአንሳረ ሸይአን ሚንሃ፣ ነገር ግን ከመካ ከመዲና ከእሳቸው ጋር ለመጡት አንሳሮች፣ አንሳር የሚባሉት የመዲና ሰዎች ናቸው። ለእነሱ ደግሞ ምንም አልሰጡም ነቢዩ ዓለይሂ ሰላቱ ወሰላም። اتكالا إلى ما زين الله به قلوبهم من الإيمان الذي لا يزيده عطاء الدنيا ولا ينقصه حرمان منها። ለምንድን ነው ያልሰጣቸው ነቢዩ ዓለይሂ ሰላቱ ወሰላም? በልባቸው ውስጥ ያለውን የኢማን መደላደል ስለሚያውቁ። በልብህ ውስጥ ኢማን፣ በልባቸው ውስጥ ኢማን ተደላድሎ ስላለ የዱንያ ጥቃሞት ቢሰጣቸው ምንም አይጨምራቸው፣ ቢከለከሉ ምንም አይቀንሳቸው።
አላህ ስብሓነሁ ወተዓላ በቁርአኑ እንደመሰከረላቸው ነው። للفقراء المهاجرين الذين أخرجوا من ديارهم وأموالهم يبتغون فضلا من الله ورضوانا وينصرون الله ورسوله أولئك هم الصديقون والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة። ታዲያ እነዛ አንሳሮችን ወለዚነ ተበወኡ ዳር ቀድሞ አዳር መዲና ላይ ያሉ ሰዎች ወልኢማና እምነትንም ደግሞ በመዲና ውስጥ ቀድሞ የያዙ ናቸው። ወለዚነ ተበወኡ ዳር ወልኢማና ሚን ቀብል ዩሒቡነ መን ሃጀረ ኢለይሂም ወደ እነሱ የተሰደደውን ይወዳሉ። ብዙ ጊዜ የሰው ልጅ ባህሪ ወደ አንተ የተሰደደውን ሰው አትወድም። አሁን ትራምፕ አንዱ ችግሩ አይደል? ይሄን ስደት ነው። ስደተኞች አጣበቡብን አይደል? የሰው ልጅ ባህሪ ነው። አንሳሮቹ ግን ይሄ አይደለም፣ ዩሒቡን ይወዳሉ የተሰደደው ወደ እነሱ የተሰደዱትን። ወላ የጂዱነ ፊ ሱዱሪሂም ሓጀተን ሚማ ኡቱ፣ እነዛ ሙሃጅሮች በተሰጡትም እነዚህ ምንም ቅር የሚላቸው ነገር የለም። ወዩእሲሩነ ዐላ አንፉሲሂም፣ እንዳውም ከራሳቸው በላይ ለሌላ መስጠትን ነው የሚወዱት። ኢታር ብሎ ማለት አንተ ችግርህን እንዳለ ሆኖ ችግር እያለብህ አንተህ ለወንድሜ አንተ ትባስ ብለህ መስጠትህ ነው። ይሄ ኢታር ነው። እያለህ ገንዘብ እያለህ ከተረፈህ ላይ መስጠት አንድ ጉዳይ ነው። ነገር ግን አንተ ያንን ገንዘብ እየፈለግ no ከኔ ችግር የእገሌ ችግር ይበልጣል ብለህ መስጠት ደግሞ ያ አንተ ትባስ ነው። ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ፣ ችግር እንኳን ባለባቸው ያንን የሚያደርጉ ናቸው ብሎ አላህ ስብሓነሁ ወተዓላ የመሰከረላቸው ሰዎች ናቸው። ወላኪን መሐበተ ማ ኡቢሐ ለሁም ሚንሃ ወማ ሐሰሉሁ ቢሱዩፊሂም ወጂሃዲሂም አውጀደ ፊ ቁሉቢሂም ሸይአን ኢዝ ረአው ገናኢመ ቱቅሰሙ ዐላ ገይሪሂም ወላ ዩዕጡነ ሚንሃ ወለም ዩፍጢኑ ሊልሕክመት ረሺዳ አልመቅሱዳ። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ለነዚህ አሁን እስልምናው ስለገቡ እንደዚሁም ደግሞ ትላልቅ የሆኑ ውጀሃ የጎሳ መሪዎች ይህን ያህል ሲሰጣቸው ምንድን ነው የሚደረገው? ሸይጣን በሰው ልጅ ደም ውስጥ ነው የሚንቀሳቀሰውና ምንድን ነው የሚደረገው? እናንተ ከዛ ተዋግታችሁ ምን ብላችሁ መጣችሁ፣ እነዚህ ትላንት የመጡት ሰዎች እንዴት ያገኛሉ? ማግኘታቸው ምንም አይደለም። ለአንሳር ምንም አለመሰጠቱ የበለጠ ምን አደረገ? ልባቸውን ነካ ማለት ነው። ወላ يعطون ولا يفطنون ولم يفطنوا للحكمة الرشيدة المقصودة። ደግሞ ለምን እንደተከለከሉ ጥበቡ አልገባቸውም። ያ ነው ወደ መቃወም እንዲሄዱ ያደረጋቸው ማለት ነው። فلما علم النبي صلى الله عليه وسلم ما في نفوسهم جمعهم فخطبهم። ታዲያ ይህን ቅሬታቸውን የተረዱ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ሰበሰባቸው እና ኹጥባ አደረጉ። ችግር በሚኖርበት ጊዜ ምንም ችግር የለም ብለህ አትለፍ። እንደ መሪ ችግር በሚኖርበት ጊዜ ሰብስብና ስለዛ ጉዳይ ግለጽ፣ ማብራሪያ ስጥበት። ይህንን ነው ያደረጉት ነቢዩ ዓለይሂ ሰላቱ ወሰላም። ያንን ቅሬታ የሰሙ ጊዜ የራሳቸው ጉዳይ ብሎ አልሄዱም። እኔ ያደረኩትን የማውቅ ሰው ነኝ ብሎ አይደለም ያሉት። ያ ነገር አስረዷቸው፣ ኹጥባ አደረጉ። በዚህ ንግግራቸው ውስጥ ምንድን ነው ያሉት? ያ ማዕሸር አልአንሳር፣ እናንተ አንሳር ሆይ፣ የመዲና ሰዎች አንሳር ነው የሚባሉት ብያቸዋለሁ። አለም አጂድኩም ዱላለን ፈሀዳኩም ላሁ ቢ፣ ጠማችሁ አይደለም እንዲያገኘኋችሁ በእኔ ምክንያት አይደለም እንዲ አላህ ስብሓነሁ ወተዓላ እናንተም ሂዳያ መስመር ያሰጣችሁ የመራችሁ በእኔ ምክንያት አይደለም? ወኩንቱም ሙተፈሪቂነ ፈአለፈኩም ላሁ ቢ፣ የተለያያችሁ አልነበራችሁም ወይ? እርስ በርስ የምትገዳደሉ በእኔ ምክንያት አላህ ስብሓነሁ ወተዓላ እናንተን ቀልባችሁን አላስተሳሰረምን? ወዓለተን ፈአግናኩም ላሁ ቢ፣ ደሆች አልነበራችሁም ወይ? አላህ በእኔ ምክንያት እናንተን ሀብታም አላደረገምን? ምክንያቱም አሁን 8ኛው ዓመተ ሂጅራ ላይ ነው ያሉት። ንብረት መጥቷል፣ አግኝቷል። ወኩለማ ቃለ ሸይአ፣ እንዲህ ባሉ ቁጥር ነቢዩ ዓለይሂ ሰላቱ ወሰላም አንድን ነገር እንዲህ አልነበራችሁም ወይ ባሉ ቁጥር አንሳሮቹ የሚመልሱት አላሁ ወረሱሉሁ አመን፣ አላህና የአላህ መልእክተኛ የበለጠ ቸር ናቸው፣ ከዚህ በላይ ተውሎልናል፣ ይሄ አይደለም ከዚህ በላይ ብለው ጭራሹኑ ያ ነቢዩ ዓለይሂ ሰላቱ ወሰላም ያሉትን በላይ ነው እያጸደቁ ያሉት ማለት ነው። ፈለማ ዘከረሁም ኒዕመተሁ አለቲ ጃአት ዐላ የዲሂ ሚን አልሂዳየቲ አለቲ ሂየ ዐደሙ ልመጥሉብ፣ በእሳቸው ምክንያት የመጣው ትልቁ ኒዕማ ሂዳያ ነው፣ መመራት ነው። ያንን አስታወሳቸው። ወልኡልፈቲ ባዕደ ሑሩብህም ጣሒና ወሙሻጀረትህም ልሙህሊካ፣ እንደዚሁም ደግሞ አንድነት መሰባሰባቸው፣ ወንድማማችነታቸው ምን ከሆኑ በኋላ የሚፋጁ የሚገዳደሉ የነበሩ ህዝቦች ሆነው ሳለ፣ ወኒዕመቱል ጊና ባዕደ አልፈቅር፣ ድሃ ከነበሩበት በኋላ ደግሞ አላህ ስብሓነሁ ወተዓላ ሀብታም እንዳደረጋቸው ይህንን ሁላ ጸጋ ሲያወሩላቸው፣ ወዛሊከ ቢልገናኢም ወዑማሪ አስዋቂ አልመዲና ወዛሊከ ቢትጃረቲ ወዚራዓ ሊአነሃ ሳረት ዓሲመቱ ልእስላም ወዛሊከ ባዕደ አልፈቅር አለዚ ካኑ ፊህ አያም አልጃሂልያ። ሀብቱም የመጣው ወይ በጎረቤት ካሉ ጦርነት ጎረቤት ካሉ ጠላቶች ጋር በሚዋጉበት ጊዜ በሚገኝ ምርኮ ነው፣ ወይ ደግሞ መዲና አሁን ነቢዩ ዓለይሂ ሰላቱ ወሰላም ወደዚህ በመሰደዳቸው የሙስሊሞቹ ዋና ከተማ ሆናለች እና ነጋዴዎች መምጣት ጀመሩ። ነጋዴ ሁሉ ጊዜ ትርፍ የሚያገኝበት ቦታ ነው የሚመጣው እና ንግድ የሰፋበት ቦታ ሆነ፣ ስራዎች በዙ ማለት ነው። Opportunity ዎች ምን ሆነ? ያኒ ከድህነት ወጥተዋል በዛን ጊዜ ማለት ነው። ومن كرم خلقه صلى الله عليه وسلم وحبه للعدل ذكرهم بما لهم من أيادي بيض على الإسلام والمسلمين። ነገር ግን እንዲህ አልነበራችሁም ወይ፣ በእኔ ምክንያት እንዲህ አልሆናችሁም ወይ እያሉ የእሳቸውን ከተናገሩ በኋላ የነሱ መልስ አላህ የአላህ መልእክተኛ የበለጠ ቸር ናቸው፣ የበለጠ ሰጥተውናል ብለው ነው እያጸደቁ የሄዱትና መልስ ሲያጡ ፍትሃዊ ናቸውና ነቢዩ ዓለይሂ ሰላቱ ወሰላም መልስ አለመስጠታቸው አደብ ወይም ደግሞ ከስርዓት ወይም ሐያ ከማድረግ ወይም ከማፈር የተነሳ መሆኑን ስለሚያውቁ ፍትሃዊ ናቸውና ለምን እንዲህ አላላችሁም ብሎ እሳቸው እንግዲህ መልስ መስጠት ጀመሩ። ወይም ደግሞ እንዲህ ማለት እኮ ትችሉ ነበረ። إذ آووا المهاجرين ونصروهم بعد أن عاداهم وتهجم لهم أقرب الناس إليهم وأخرجوهم من ديارهم أموالهم فوجدوا عندهم المأوى والنصرة وكرم الضيافة حتى أنسوهم بمواساتهم بلادهم وأهلهم። ታዲያ ለምን እንዲህ አላላችሁም? እኛ ስደተኞቹን አላስጠጋንም ወይ? ያለንን አካፍለን አልሰጠንም ወይ? ለምን አላላችሁም? ثم أراد صلى الله عليه وسلم أن يسليهم عن حطام الدنيا። ከዛ በኋላ ነቢዩ ዓለይሂ ሰላም ከዚህ ከደካማ የዱንያ ጥቅም ልባቸውን ሊያጠሩ ሌሎች አረፍተ ነገሮችን ቀጠሉ። بما فيه خير الدنيا والآخرة፣ በዱንያም በአኺራም ኸይር የሚሰጣቸውን። ألا ترضون أن يذهب الناس بالشاة والبعير፣ አትወዱምን አላቸው ነቢዩ ዓለይሂ ሰላቱ ወሰላም። ሰዎች ፍየልና ግመልን ይዞ እነሱ ፍየልና ግመልን ይዞ ይሂዱ፣ وتذهبون برسول الله صلى الله عليه وسلم إلى رحالكم፣ እናንተም ደግሞ የአላህን መልእክተኛ ይዛችሁ ብትሄዱ አይሻላችሁም? እኔ እኮ እዚህ ቀሪ አይደለሁም። እናንተ እነሱ እኮ ይህንን በግና ይህንን ግመል ነው ይዞ የሚሄዱት።
እናንተ ግን የአላህን መልእክተኛ ይዛችሁ ነው የምትሄዱት። ይሄ አይበቃችሁም? ምንም? فما كان منهم رضي الله عنهم إلا أن رضوا وأعينهم مغروقة بدموع الفرح بهذا الفضل الكبير والبشارة العظمى። ሌላ መልስ አልነበራቸውም። እያለቀሱ ይህንን ትልቅ የነቢዩን ዓለይሂ ሰላቱ ወሰላም ቢሻራ ወይም ብስራት ተቀብለው ተደሰቱበት። ነቢዩ ዓለይሂ ሰላቱ ወሰላም ከነሱ ጋር የሚመለስ መሆኑን ሲያበስሯቸው دموع الندم والعتب على أنفسهم፣ አንደኛ የደስታ እንባ ነው። በሁለተኛ ነገር ደግሞ እንዴት ሸይጣን እንደዛ አታለለን ብሎ ደግሞ የጸጸትም እንባ ነው ያነቡ የነበረው። وتلاقت أرواحهم الصافية بروح نبيهم الطاهرة። ታዲያ ነፍሳቸው ንጹህ የሆነችዋ እቺ የሰሓቦቹ ነፍስ ከነቢዩ ዓለይሂ ሰላቱ ወሰላም ነፍስ ጋር ተዋሃደች ማለት ነው። ምክንያቱም ትልቁ ውህደት የአካል መዋደድና የአካል መቀራረብ ሳይሆን በነፍስ ሲዋሃድ ነው ሰው። ስለዚህ ያንን ውህደት አገኙ። ثم أراد النبي صلى الله عليه وسلم أن يطمئن قلوبهم ويشرح صدورهم። ታዲያ ከዛ ነቢዩ ዓለይሂ ሰላቱ ወሰላም ልባቸውን ሊያረጋጉ ፈለጉ። ويعلن على الناس فضائلهم ومناقبهم الكريمة፣ የእነሱን ደረጃ ደግሞ ለህዝብ ለዓለም ሊያሳውቅ ተናገሩ። لما لهم من فضل السبق بالإيمان፣ በእስልምና ውስጥ በኢማን ውስጥ ያላቸው ቀደምትነት፣ والإيواء والنصرة፣ የሰሓቦችን ማቅረባቸው ማስጠጋታቸው፣ እንደዚሁም ነቢዩንና ዓለይሂ ሰላቱ ወሰላም ሰሓቦቹን ዲን ልእስላምን ኑስራ ድጋፍ መስጠታቸው لرسول الله صلى الله عليه وسلم ولدينه። لولا الهجرة፣ እንደው ሂጅራ ባይሆን ኖሮ፣ ለስደት ባላደርግ ኖሮ፣ لكنت امرأ من الأنصار፣ እኔ ከአንሳሮች አንድ ሆን ነበር። ምረጥ ብባል አንሳር መሆን እመርጣለሁ። ነገር ግን ሂጅራ ተሰድቻለሁ፣ የስደት ሰዋብ አለ። ስለዚህ ያ ሙሃጅር ያስብለኛል እንጂ እቺ title ባትኖር ኖሮ እኔ ከአንሳሮች እደመር ነበረ። ولو سلك الناس واديا أو شعبا لسلكت وادي الأنصار وشعبها። ሰዎች አንድ መንገድ ቢሄዱ እና አንሳሮች ሌላ መንገድ ቢሄዱ እኔ የአንሳሮቹ መንገድ ተከትዬ ነው የሚሄደው ነቢዩ ዓለይሂ ሰላቱ ወሰላም። እነዚህ ሌላ መንገድ የሚሄዱት ማንም ይሁኑ ማንም፣ ሰሓቦቹ የአንሳሮቹ ሌላ መንገድ ከያዙ የእነሱን ነው የምከተለው። الأنصار شعار بالنسبة لرسول الله صلى الله عليه وسلم والدين والناس من ورائهم، والناس من ورائهم دثار فهم أولى به። الأنصار شعار አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንሳሮች ብሎ ማለት ሽዓር፣ ሽዓር የሚባለው ከሰውነትህ ጋር የተላከከው ልብስ ነው። ዲታር ማለት ደግሞ ከዛ በላይ የሚለበስ። አሁን እኔ ቀሚስ አለኝ ከላይ ማለት ነው። ከቀሚሱ በታች ግን አለኝ ሹራብ ማለት ነው፣ ከሰውነቴ ጋር የተገናኘ። ሰውነቴን የነካው ልብስ ሽዓር ይባላል። ከዛ በላይ የዋለው ደግሞ ዲታር ነው የሚባለው። እናንተ ሽዓር ናችሁ፣ ከኔ ጋር ቀጥታ ግንኙነት ያላችሁ፣ ሌላው ደግሞ ከእናንተ በኋላ ነው የሚመጣው ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። በዚህ የነዛን የሰሓቦቹን ሪድዋኑላሂ ተዓላ ዓለይሂም አጅመዒን ደረጃን ገልጸውልናል ነቢዩ ዓለይሂ ሰላቱ ወሰላም። وبهذه الموعظة البليغة والشرف العظيم الذي نوه في حق الأنصار علموا وعلم غيرهم من أن النبي صلى الله عليه وسلم لم يحرمهم من الغنائم ويعطيها من هو دونهم إيمانا وسابقة وفضلا إلا اتكالا على ما وقر في قلوبهم من الإيمان الراسخ وإيثار الآخر على الدنيا። ከዚህ እንግዲህ የምንረዳው ነቢዩ ዓለይሂ ሰላቱ ወሰላም እነሱን ትቶ ለሌላው መስጠታቸው ያንን ነገር እነዚህ ለኢማናቸው ላይ በመመካት ነው። የዱንያ ፍላጎት አይደለም ያላቸው፣ ሁል ጊዜ የሚያስቀድሙት የአኺራን መሆኑን አስገንዝበውልናል፣ አስቀምጠውልናል።
ግልጽም አድርገውልናል። እነዛም ሰሓቦች ያንን አስረግጠዋል። ثم ذكر علامة من علامات النبوة وهي أنه سيستأثر بالدنيا عليهم غيرهم فلا يهيجهم ذلك ويثير حفائظ نفوسهم فإن متاع قليل وليصبروا حتى يلاقوه على الحوض فإن الصبر الجميل من أسباب وروده مع النبي صلى الله عليه وسلم. وقد تحققت هذه المعجزة النبوية بعد انتهاء عهد الراشدين. ታዲያ ይመጣል ጊዜ፣ እናንተ ለዚህ ነው የሚገርማችሁ። ይመጣል ጊዜ በእርግጥ እናንተ ልትሰጡ የሚገባውን ነገር ለእናንተ መስጠት ትተው ለራሳቸው የሚከፋፈሉበት ጊዜ ይመጣል። ያሁኑ አይደለም። ይሄማ ምክንያት አለው። ነገር ግን በወቅት አለ ለእናንተ መሰጠት የሚገባውን ነገር ተትቶ ያንን ለራሳቸው የሚያደርጉበት ወቅት አለ። ነገር ግን ለዛም ጊዜ እናንተ ያ ነገር እንዳያበሳጫችሁ ሰብር አድርጉ፣ እኔን ሐውድ ላይ እስክታገኙ ድረስ። ሐውድ አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም የሰጠው ኩሬ ነው። መሲረቱ ሸህር፣ ጎኑ ላይ ብቻ ሲሄድ አንድ ወር የሚያስኬድ፣ ዋንጫው እንደ ሰማይ ከዋክብት ብዛት ያለው፣ እንደ ወተት የሚነጣ፣ እንደ ማር የሚጣፍጥ፣ ከዛ ውሃ አንድ ጊዜ የጠጣ መጠማት የሚባል ነገር አያገኘውም። እዛ ላይ እስክታገኙኝ ድረስ ሰብር አድርጉ አላቸው ነቢዩ ዓለይሂ ሰላቱ ወሰላም። اللهم ألحقنا بهم ووالدينا ومشايخنا وأقاربنا والمسلمين برحمتك يا أرحم الراحمين. وصل اللهم على محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.